በተያዘው ያለፉት 9 ወራት ከቡና የወጪ ንግድ 894 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን አስታወቀ። በ9 ወራት ውስጥ የተገኘው ገቢ በ2013 ሙሉ የበጀት ዓመት ከተገኘው ጋር የሚመጣጠን መሆኑንም ገልጸዋል። ወንሸት ደጀኔ።
ኢትዮጵያ ወደ 60 ሀገራት ቡናን ትልካለች። በተያዘው በጀት ዓመት በ9 ወራት ውስጥ ሙለጌ ቡናም ከ10 ሺህ ቶን በላይ ቡናን ወደ ተለያዩ ሀገራት ልኳል። አፈጻጸሙ ስኬታማ እንደነበር የድርጅቱ ባለቤትና ስራ አስኪያጅ አቶ ሙስጠፋ አወል ይናገራሉ።
ያለፉት 2 ዓመታት በአብዛኛው ኮቪድ ነበረ። ቡና ደግሞ በመሰረቱ ከሌሎች ከምግብ ነገሮች አንዱ ስለሆነ ተፈላጊነቱ በዓለም ላይ በጣም ጨምሯል። ሌላ ደግሞ የብራዚል ቡና ችግር ስለደረሰበት የቡና ዋጋ በከፍተኛ ደረጃ ስለጨመረ እኛም በዛ አጋጣሚ ተጠቅመን ለሀገሪቷ በተቻለ መጠን ቡናውን ልከን ከፍተኛ የውጭ ምንዛሪ አስገብተናል ብለን እናምናለን።
ባለፉት 3 ዓመታት በኢትዮጵያ የቡና ወጪ ንግድ ከፍተኛ እድገትን አስመዝግቧል። በተያዘው በጀት ዓመት እንኳን በ9 ወራት ውስጥ 210 ሺህ ቶን ቡናን ወደ ተለያዩ ሀገራት በመላክ ከ894 ሚሊዮን ዶላር በላይ ገቢ መገኘት ተችሏል። ለዚህም ታዲያ መንግስት በዘርፉ የፖሊሲ ማሻሻያ ማድረጉ እድገቱ ከፍተኛ እንዲሆን አድርጎታል።
ቡናውን ቀጥታ አቅራቢዎች ከአርሶ አደር መረከብ እንዲችሉ፣ አቅራቢዎች ደግሞ ላኪዎች ደግሞ ከአቅራቢ መረከብ እንዲችሉ ነው ያደረግነው። አሁን ብዙ የፖሊሲ ለውጥም ስላደረግን እንደገና ደግሞ አዳዲስ ቴክኖሎጂዎችንም ወደ ግብይት ስርዓቱ ስላመጣን ከልማቱ እስከ ግብይቱ ያሉትንም የማስተሳሰር ስራዎችን ስለሰራን ዘንድሮ በዚህ በ9 ወር ጊዜ ድረስ ወደ 210 ሺህ ቶን ቡና ከእቅዳችን በላይ ማለት ነው ይሄንን ወደ ውጭ ኤክስፖርት በማድረግ almost አሁን ወደ 894 ሚሊዮን የአሜሪካን ዶላር ገቢ አግኝተናል። አሁን በ9 ወር ያገኘነው የውጭ ምንዛሪ አምና በአመቱ ሙሉ ሰርተን ያገኘነው ካገኘነው ጋር more or less ተመሳሳይ ነው።
በቡና ከልማቱ እስከ ግብይቱ ባለው ሰንሰለት ውስጥ ጥራት ላይ ትኩረት ተደርጎ ሊሰራ ይገባልን ብለዋል አቶ ሙስጠፋ አወል።
አሁን ሪፎርሙ በፈጠረው መሰረት ፊት 200 የነበረው 2000 ላኪ ተፈጥሯል። 2000 ቡና ላኪ ተፈጥሯል። ይሄ ቡና 2000 ቡና ላኪ መግባቱ ባልከፋ ግን በቂ የሆነ ለቡናው ትኩረት ሰጥቶ ጥራቱን ሰጥቶ ካልሰራበት እያንዳንዱ ወደ ጥፋት ሊወስደን የሚችል።
የቡና ጥራት ላይ ትኩረት ተሰጥቶ እየተሰራ እንደሚገኝ የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ጠቁመዋል። የቡና ጥራት ምርመራ ከሚደረግበት በአዲስ አበባ ከሚገኘው ላቦራቶሪ በተጨማሪ ሌሎች ላቦራቶሪዎች መዘጋጀታቸውን ገልጸዋል።
አዲስ አበባ ላይ ያለንን የቡና ላቦራቶሪ branch ሐዋሳም ጅማም እንዲኖረን እናደርጋለን። ድሬዳዋ ላይ already አለን። ስለዚህ በየአካባቢው ይህንን ጥራት በደንብ ተከታትለን አይተን ወደ ጅቡቲ መላክ በሚችልበት አግባብ ላይ እየሰራን ያለንበት ሁኔታ አለ። ምክንያቱም ከዛ መጥቶ እዚህ ሲሰራ አንደኛ የስራ ጫና አለ፣ ሁለተኛ ደግሞ ጥራቱን ጠብቆም ላይመጣ ይችላል። ስለዚህ እዚህ ላይ በደንብ እየሰራን ያለን።
በተያዘው በጀት ዓመት በ9 ወራት ወደ ተለያዩ ሀገራት ከተላከው ከ210 ሺህ ቶን ቡና ውስጥ ጀርመን 49 ሺህ ቶን ቡናን በመግዛት ቀዳሚውን ደረጃ ትይዛለች።
መንግስት ዋጋን ለማረጋጋት ባደረገላቸው ድጋፍ ምርቶችን በተመጣጣኝ ዋጋ ለሸማቹ እያቀረቡ መሆኑን በአዲስ ከተማና ንፋስ ስልክ ክፍለ ከተሞች የሚገኙ የህብረት ስራ ዩኒየኖች አስታወቁ። ተጠቃሚዎችም ጥራት ያለው ምርትን በተሻለ ዋጋ እየቀረበላቸው እንደሚገኝ ገልጸዋል። ቅድስት ማሞ።
የአዲስ አበባ ከተማ አስተዳደር በከተማዋ ለሚገኙ የህብረት ስራ ዩኒየኖች የግብርና ምርቶችን ገዝተው ገበያውን እንዲያረጋጉ በሁለት ዙር 1 ቢሊዮን ብር ተዘዋዋሪ ፈንድ ሰጥቷል። ይህ ገንዘብ በአነስተኛ ወለድ የተሰጠና ህብረተሰቡን ተጠቃሚ እንደሚያደርግ የታመነበት ነው። የንጋት ዩኒየንና የብርሃን በመርካቶ ሸማቾች ህብረት ስራ ዩኒየን ምርቱን በበቂ ሁኔታ ተረክበው ለመሰረታዊ የህብረት ስራ ማህበራት እያከፋፈሉ መሆኑን ተናግረዋል።
በተለይም የግብርና ምርቶችን ዋጋ ካለበት በላይ አሻቅቦ ወደ ላይ እንዳይወጣ ዩኒየኖች አቅርቦትን በብዛት በማቅረባችን መሰረታዊ ሸማች ድረስ ወርዶ ከዛም ድረስ አገልግሎት ተጨምሮበት ወይንም እሴት ተጨምሮበት እየተፈጨ በየመሰረታዊ ሸማች ማህበራት እዛው ተበጥሮ የሚፈልጉት ያህል 25 ኪሎም፣ 50 ኪሎም፣ 100 ኪሎም እንደ ሸማቹ አቅም እዛው ተበጥሮ እዛው ተፈጭቶ ተስተካክሎ በተመጣጣኝ ዋጋ እየገባለት ስለሆነ ህብረተሰቡ በከፍተኛ ደረጃ የነበረው ስጋትና ፍርሃት ተቃሎለታል።
ነጭ ጤፍ ወደ 8000 ኩንታል እቅድ ይዘን ነበር። 6321 ኩንታል ግዢ ፈጽመን ለመሰረታዊ ማህበራት እንዲዳረስ አድርገናል። እነዚህን ግዢ የፈጸምንባቸው እንትኖች የአምራች ገበሬ ህብረት ስራ ዩኒየኖች ናቸው።
በዩኒየኖቹ ስር የሚገኙ መሰረታዊ ማህበራት ኃላፊዎችም ምርቱን ተመጣጣኝ በሆነ ዋጋ ለህብረተሰቡ እያቀረቡ መሆኑንና ምንም አይነት የአቅርቦት ችግር አለመኖሩን ገልጸዋል።
Revolving fund ኡ ከመጣ በኋላ በጠየቅነው ልክ ምርቶች ይገቡልናል። አሁን የምታዩት ወፍጮ ቤት ብቻ ሳይሆን ሌሎች ሁለት ወፍጮ ቤቶች አሉ። ስለዚህ አጠቃላይ ሶስት ወፍጮ ቤቶች ነው ያሉን እና ሁሉም ጋር በምታዩት ልክ የእህል ክምችት ይኖራል አለን በቂ።
የግብርና ምርቶች አሉ። የጤፍ በተለያዩ አይነት ቀይ፣ ነጭ ጤፍ አለ፣ አንደኛ ማኛ፣ ሰርገኛ ጤፍ አለ፣ መካከለኛ ሁለተኛ ደረጃ ጤፍ አለ እና የተለያዩ አይነት የግብርና ምርቶችን እናስገባለን። ሌላም ደግሞ ምስር ክክ፣ አተር ክክ፣ የተለያዩ አይነቶች እነ ሩዝ፣ መኮሮኒ፣ ፓስታ የተለያዩ ምርቶችን ከዩኒየን ጋር ትስስር ባደረግነው መሰረት የተሻለ እንቅስቃሴ እየሰራን ለህዝቡ ያው ተደራሽ እያደረግን ነው ያለነው በዚህ ሰዓት።
በሸማቾች ህብረት ስራ ማህበር ተጠቃሚ የሆኑ ሸማቾችም የግብርና ምርቱ በሚፈልጉት አይነት በመቅረቡ መደሰታቸውን ተናግረዋል።
ርካሽ ነው፣ ጤፉም ጥራት አለ፣ ቆንጆ ነው ብዬ ነው የማስበው እኔ በበኩሌ።
ሚዛኑም ጥሩ ነው። እንደገና ደግሞ እህሉም በጣም ተመችቶኛል፣ ምርጥ ነው እና ከውጭና ከውስጥ ከዚህ አንድ አይደለም። ከሌላ ቦታ 46 47 የምናስፈጨው እዚህ 44 ነው የምናስፈጨው።
ሸማች በጣም ጥሩ ነው። ከግለሰብ ስታንዳርድ ስታዩ ነጭ ጤፍ የተባለ 50 ምናምን ብር ነው ውጪ፣ እዚህ ግን 44 የተባለ ጤፍ በጣም ምርጥ ጤፍ ነው። እኔ ስንት ዓመቴ እዚሁ customer ነኝ።
የከተማ አስተዳደሩ ባደረገው ድጋፍ የግብርና ምርቶች የማቅረቡ ስራ በየዓመቱ በምርት ወቅት እንደሚቀጥል ተስፋ ያደረጉት ዩኒየኖቹ መንግስት ገንዘብ የመመለሻ ጊዜውን ቢያራዝመው መልካም እንደሆነ ያነሳሉ።
መንግስት ይሄን እድል አመቻችቶ ለህብረተሰቡ በተመጣጠነ ዋጋ ጥራት ያለው ምርት እንዲደርስ ያደረገውን ድጋፍ ትንሽ የመክፈያ ጊዜውም ረዘም ያለ እንዲሆን ቢደረግ የተሻለ ነው የሚሆነው።
የሸማቾች ህብረት ስራ ማህበራቱ ከግብርና ምርቶች ጎን ለጎን የፋብሪካና የድጎማ ምርቶችን እያቀረቡ መሆኑን ተመልክተናል።
በ2014 በጀት ዓመት ያለፉ 9 ወራት የጥቃቅን አነስተኛና መካከለኛ አምራች ኢንተርፕራይዞች ምርቶቻቸውን ወደ ውጭ በመላክ 13.3 ሚሊዮን የአሜሪካን ዶላር ገቢ ማግኘታቸውን የኢትዮጵያ ኢንተርፕራይዝ ልማት አስታወቀ። በተጠቀሱት ወራት 216 የሚሆኑ ኢንተርፕራይዞች የምርት ናሙናዎችን በማስተዋወቅና በቀጥታ ከላኪዎች ጋር የገበያ ትስስር በመፍጠር 13.3 ሚሊዮን የአሜሪካን ዶላር ገቢ ማግኘት መቻላቸውን ነው የተቋሙ የኮሚኒኬሽን ጉዳዮች ዳይሬክተር አቶ አሸናፊ መለስ የገለጹት። በእነዚህ ኢንተርፕራይዞች 5.3 ሚሊዮን ኪሎ ግራም ምርት ወደ ውጭ ሀገራት የተላከ ሲሆን ከነዚህ ውስጥ የግብርና ምርቶች፣ የእደ ጥበብ ውጤቶች፣ የጨርቃጨርቅ አልባሳትና የቆዳና የቆዳ ውጤቶችና የኬሚካልና ማዕድን ምርቶች በዋናነት ተጠቅሰዋል። ከዚህም ባሻገር 2 ሚሊዮን ዶላር ዋጋ ያላቸው ምርቶችን በሀገር ውስጥ በማምረትና በመተካት የውጭ ምንዛሪን ማዳን መቻሉንም የኢትዮጵያ ኢንተርፕራይዝ ልማት መረጃ ያመለክታል። የእኩለ ቀን የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም።